አብራችሁን ቆዩ። በቅድሚያም የሰላም ሚኒስቴርና ተጠሪ ተቋማት ሰራተኞች ለመከላከያ ሰራዊት ከ40 ሚሊዮን ብር በላይ ድጋፍ አደረጉ። የሰላም ሚኒስትር ዴኤታ ወርቅነሽ ብሩ ለሰራዊት ግዳጅ አፈጻጸም ስኬታማነት በማንኛውም መልኩ ድጋፍና እገዛ ለማድረግ ዝግጁ መሆናቸውን ገልጸዋል። ሀገራችን በእርዳታና በድጋፍ ሰበብ ሉዓላዊነቷን መዳፈር ቀይ መስመር መሆኑን አስቀምጣለች። ለዚህ ደግሞ መተማመኛው ሕዝቡ ነው ሲሉም አክለዋል። መላው ኢትዮጵያውያን ሀገር ከመቼውም ጊዜ በላይ በከፍተኛ ችግር ውስጥ መሆኗን በመረዳት ለሀገሩ በጋራ መቆም እንደሚገባው የኢትዮጵያ ፐብሊክ ዲፕሎማሲ አባላት ገለጹ። አባላቱ ለጀግናው መከላከያ ሰራዊት ደም ለግሰዋል። ሰናይት ንጉሴ።
ኢትዮጵያ ባሳደገቻቸውና ከአብራኳ በወጡ የአሸባሪ ቡድኖች አሁን ላይ ጦርነት ተከፍቶባታል። ይህ ያስቆጣቸው በርካታ ኢትዮጵያውያን ጥቃቱን ለመመከት በየአካባቢው እየዘመቱ ነው። የኢትዮጵያ ፐብሊክ ዲፕሎማሲ አባላትም በደም ባንክ በመገኘት ደም በመለገስ ለመከላከያ ሰራዊት ያላቸውን አጋርነት አሳይተዋል። አባላቱ አሁን ከመቼውም ጊዜ በላይ በኢትዮጵያ ላይ አደጋ የተጋረጠበት ጊዜ መሆኑን ማወቅ አስፈላጊ ነው ብለዋል።
ይሄ የትህነግ ቡድን በታሪካችን ውስጥ ሀገር መርቶ ሀገር ለማፍረስና ሕዝብ መርቶ ሕዝብ ለመጨረስ የተነሳ ቡድን ነው። ሌላ ምንም አይገልጸውም። በዚህ ሰዓትና በዚህ ቅጽበት ብዙ የኢትዮጵያ ልጆች ከአሸባሪው የህወሓት ወራሪ ጋር እየታገሉ ነው።
በአብዛኛው የኢትዮጵያ ሕዝብ ስነ ልቦናውን ተጎድቷል። ማለት በራሷ ኢትዮጵያ በራሷ ልጆች አንገቷን ስትደፋ ማየት የሚያሳዝን የሚያስከፋ ነገር የለም።
ሚዲያዎች አገር ትልቅ ችግር ውስጥ ነው ያለችው፣ ፈተና ውስጥ ነው ያለችው። ስለዚህ ዝም ብሎ የሆይሆይታ ጭፈራ ድለቃ ሳይሆን አገራዊ ጉዳዮችን እንዲሰሩ ያስፈልጋል።
የዲፕሎማሲ ቡድን አባላቱ አሸባሪ ቡድን በኢትዮጵያ ላይ እያደረሰ ያለውን ጉዳት ለዓለም አቀፍ ማህበረሰብ ለማሳወቅ እየሰራን ነው ብለዋል። ሀገር ወደ ቀድሞ ልማቷ እስክትመለስ ለሰራዊቱ አሁን ላይ እየተደረገ ያለው ድጋፍ መሆን ካለበት ትንሹ ነው ብለዋል።
እኛ ደግሞ እዚህ በልዩ ልዩ የስራ መስክ ያለን ደም በመለገስ እሱ በሚጎዳበት፣ እሱ በሚቆስልበት ሰዓት፣ ደም በሚያስፈልገው ሰዓት እኛ ደግሞ ደማችንን በመስጠት የትግሉ አጋር መሆን አለብን።
እንግዲህ ለሀገር፣ ለእኔ፣ ለቤተሰቤ፣ ለሕዝቤ ደጀን ለሆነኝ ለመከላከያ ሰራዊት ለእኔ ደም መለገስ በቂ ነው ብዬ ሁላ አላስብም።
በቂ ነው ማለት ግን አይደለም። ይሄ ትንሹ መስዋዕትነት ነው። በየሙያችን በየተሰማራንበት መስክ ለዚህ ለሀገር ህልውና በቃ ምንም እኮ አይደለም። እስከ ዛሬ ድረስ የገንዘብ መዋጮ ሊጠየቅ ይችላል። ሌላ ሌላ አሁን የህይወት መስዋዕትነት የሚጠየቅበትም ደረጃ ላይ ስለደረስን እንዲህ አይነት ትንሿን ነገር ቆርሰን ለመከላከያ ሰራዊታችንና ለተሰለፈው ህዝባዊ ሰራዊት ድጋፋችን መግለጽ አለብን። እየተደረገው ያለው ነገር ግን የሚያበረታታ ነው፣ ግን በቂ አይደለም።
ኢትዮጵያውያን አሁን የጀመሩትን አንድነት ማስቀጠል እንደሚገባቸውም የፐብሊክ ዲፕሎማሲ አባላቱ ገልጸዋል።
አሁን ኢትዮጵያውያን ከዳር እስከ ዳር ተነስተዋል። ከዳር እስከ ዳር በአንድነት በወኔ ሀገራቸውን ነፃ ለማውጣት፣ ታላቂቷን ኢትዮጵያ መልሶ restore ለማድረግ፣ ለመመለስ፣ ለማምጣት የህዝቦች አንድነት አለ። ደም እየተለገሰ ነው፣ እየተዋጣ ነው፣ በገንዘብ፣ በስንቅ፣ በትጥቅ ኢትዮጵያውያን አንድ የሆኑበት ሰዓት ነው። ይህን አንድነታቸውን ጠብቀው ከሄዱ አይደለም ከፋፋዩ፣ ዘረኛው፣ አገር በታኙ TPLF ይቅርና ለማንም ድንበራችንን ዘልቆ የገባው የሱዳን ጦርም በዚሁ አጋጣሚ ተጠራርጎ የሚወጣበት ሰዓት ነው። አሁን ኢትዮጵያውያን አንድ ሆነዋል።
አንድ አይነት ቋንቋ፣ አንድ አይነት ስነ ልቦና ላይ ነው ያለው የኢትዮጵያ ሕዝብ አሁን ሰዓት እና ይሄ ነው የሚያስፈልገን። ይሄንን እንዲህ አይነት ስነ ልቦና ካለን እርግጠኛ ነኝ እንኳን አይደለም የውስጥ ችግራችንን አይደለም የመጡትን ነገሮች ሁሉ ማሸነፍ ድል ማድረግ እንችላለን ብዬ ነው የማስበው።
አሸባሪው ቡድን በኢትዮጵያ ላይ የከፈተውን ጦርነት ተከትሎ መላው ኢትዮጵያውያን ያሳየው አንድነት ተጠናክሮ መቀጠል እንደሚገባውም ተገልጿል።
ሮባ መገርሳ እባላለሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ። ለመላው ኢትዮጵያውያን እንኳን ለ2014 ዓ.ም. በሰላም አደረሳችሁ አደረሰን። እንደ መንግስት የልማት ድርጅት እንዲሁም ደግሞ በትራንስፖርት ሎጂስቲክስ ስር እንደተሰማራ ተቋም በአግባቡ አገልግሎት ለመስጠት ወደ 10 ሚሊዮን ቶን ጭነቶች በዚህ ሂደት ለማስተናገድ እቅድ ይዞ ነው የገባው። በዚህም ወደ 8.3 ሚሊዮን ቶን አጠቃላይ የኢትዮጵያ ገቢና ወጪ ጭነቶችን በማስተናገድ ኦፕሬሽን የተሳካ የኦፕሬሽን ስራ ፈጽመናል። በራሳችን መርከቦች አብዛኛውን ጭነት ለማንሳት በተለይ በኮንቴነር የሚጓዙ ለዛ የሚያስፈልግ የድርጅታችንን የኮንቴነር አቅም አሁን ካለበት ወደ 5000 TEU አሳድገነዋል። በሚቀጥለው ዓመት ደግሞ 5000 ተጨማሪ TEU የኮንቴነር አቅርቦት እንዲኖረን በማድረግ እነዚህንም ጭነቶች በራሳችን መርከቦች በማጓጓዝ የዋጋ ማረጋጋት ስራ እንሰራለን። በዚህ ሂደትም ለኢትዮጵያ ገቢና ወጪ ጭነት እስከ 10.8 ሚሊዮን ቶን ገቢና ወጪ ጭነት አገልግሎት እንሰጣለን። በራሳችን መርከብ ከ1 ሚሊዮን ቶን በላይ እናጓጉዛለን።
የመንግስትን ማንኛውንም ጥሪ ተቀብለው ለመዝመት መዘጋጀታቸውን የኢትዮጵያ ነዳጅ አቅራቢ ድርጅት ሰራተኞች ገለጹ። ኢትዮጵያም በዚህ አስቸጋሪ ወቅት የምትፈልገውን ነዳጅ ከማቅረብ ባለፈ የወር ደመወዛቸውንና ደም መለገሳቸውን የነዳጅ አቅራቢ ድርጅት ሰራተኞች ገልጸዋል። ብርሃን እያየው።
በኢትዮጵያ ነዳጅ አቅራቢ ድርጅት ውስጥ ተቀጥሮ የሚሰራው አስር አለቃ መገርሳ ለማ በፈቃደኝነት የአንድ ወር ደሞዙንና ደም ለመለገስ ከወሰኑት የመስሪያ ቤቱ ባልደረቦች መካከል ነው። አስር አለቃ መገርሳ ከዚህ ቀደም ለኢትዮጵያ መፋለሙንና አሁንም ባለበት ተቋም ውስጥ ለሀገሩ ኃላፊነቱን እየተወጣ መሆኑን ይናገራል።
እንኳን ደሜንም ሌላም ብሰጥ ደስ ይለኛል፣ ለመከላከያ ማለት ነው። ማለት ስለቆየሁበት ስለነበርኩበትም አውቋለሁ። ድካሙንም ቆይታቸውንም ስራቸውንም ስለማውቀው በጣም ደስ እያለኝ ነው የምሰጠው ደሜንም ማለት ነው። እና የአንድ ወር ደመወዜንም ሰጥቼዋለሁ። ደሞኔም እየለገስኩ ነው እንደሚታየው እና በጣም ደስ ብሎኝ ነው እየሰጠው ያለው።
577 ሰራተኞች ያሉት የነዳጅ አቅራቢ ድርጅቱ አሸባሪ ቡድኑን ለመደምሰስ ለሚፋለሙ ኃይሎች ድጋፍ ማድረጉን ዋና ስራ አስፈጻሚው ታደሰ ኃይለማርያም ይናገራሉ።
ጦር ግንባር ላይ እየተዋደቀ ላለው ለመከላከያ ሰራዊታችንና ለክልሎች የልዩ ኃይሎችና ለሚሊሻዎች እነርሱ ሕይወታቸውን እየሰጡ እኛ ደም መስጠት ለእኛ በጣም ቀላል ነገር መሆኑን ተገንዝበን ደም እየተሰጠ ነው። እንደገና ደግሞ ሰራተኛውና ማኔጅመንቱ በጋራ የአንድ ወር ደሞዝ ለመስጠት ቃል በገባው መሰረት ወደ 4.3 ሚሊዮን ብር ለመስጠት ተዘጋጅቷል።
የድርጅቱ ሰራተኞችም ከመንግስት ጎን በመቆም ድጋፍ ማድረጋቸውን ገልጸዋል።
እንደ ግሌ ተደጋግሜም ደም መስጠት እፈልጋለሁ እና ደግሞ ካልሆነም ደግሞ እዛ ሄጄ እዋጋለሁ። ውጭ ሀገር ሄደን ከሶማሌ ነፃ ያወጣን ስለሆነ ሶማሌ ብዙ ዓመት ቆይቻለሁ። ያን በረሃ ስንቃጠል ቆይተናል እና ለእኛ አዲስ ነገር አይደለም፣ ለኢትዮጵያኖች እና ደግሞ ለመከላከያ ሰራዊት ይሄ አዲስ ነገር አይደለም። አሁን ለእነሱ ግንባር ላይ ያለው ደም መስጠት ማለት ለእኛ በጣም ወሳኝ ነገር ነው።
ለሀገራችን ሕልውና ስለሆነ ስለዚህ እኛም በሙያችንም ጦር ሜዳ ሁሉ ሄደን ዘምተን ሀገራችንን ነፃ ማውጣት እንዳለብን እናምናለን። ስለ እንኳን ደም ይቅርና ስለዚህ ሁሉም በዚህ አይነት መንፈስ ነው እየሰጠ ያለው።
እኔ ደም ለመስጠት በመብቃቴ በራሱ በጣም ደስተኛ ነኝ። እኔ ጤነኛ ሆኜ እንደገና ሌላ ሰው ጤነኛ ማድረግ በጣም በህይወቴ በጣም የሚያስደስተኝ።
የድርጅቱ ዋና ስራ አስፈጻሚ ታደሰ ኃይለማርያም ነዳጅን ለመከላከያ ኃይልና ለልማት ስራዎች ማቅረቡን አጠናክሮ እንደሚቀጥል አረጋግጠዋል።
መከላከያ ሰራዊቱ እና ልዩ ኃይሎቹ ባሉበት በተለይ በሰሜኑ ክፍል ጎንደር እና ባህር ዳር ካሉት ዴፖቻችን ጭምር እያወጣን የነዳጅ ችግር እንዳይፈጠር እየሰጠን ነው የምንገኘው። እንደገና ከጅቡቲም የሚመጣው ነዳጅ በተቻለ መጠን በፍጥነት የሚመጣበትን እዛም ያለው አሰራር ቀልጣፋ እንዲሆን በማድረግ እየሰራን ነው። ይህንን ሰራተኛውም ተረድቶት በአግባቡ እየሰራ ነው።
እስከ ዛሬ ድረስ ችግር አልገጠመንም። በቀጣይም ችግር እንደማይኖር ለመስራት ሁሉ ሰራተኛው በትጋት እና ኃላፊነቱን በመወጣት ላይ ይገኛል።
የኢትዮጵያ ነዳጅ አቅራቢ ድርጅት በ2013 የበጀት ዓመት 2.6 ቢሊዮን ዶላር ዋጋ ያለው ነዳጅ ለሀገሪቱ አቅርቧል።
ቀደም ሲል ወደ አነሳነው ዘገባ እንሻገራለን። የሰላም ሚኒስቴርና ተጠሪ ተቋማት ሰራተኞች ለመከላከያ ሰራዊት ከ40 ሚሊዮን ብር በላይ ድጋፍ አድርገዋል። የሰላም ሚኒስትር ዴኤታ ወርቅነሽ ብሩ ለሰራዊቱ ግዳጅ አፈጻጸም ስኬታማነት በማንኛውም መልኩ ድጋፍና እገዛ ለማድረግ ዝግጁ መሆናቸውን ገልጸዋል። ሀገራችን በእርዳታና በድጋፍ ሰበብ ሉዓላዊነቷን መዳፈር ቀይ መስመር መሆኑን አስቀምጣለች። ለዚህ ደግሞ መተማመኛው ሕዝቡ ነው ሲሉም አክለዋል።
የእኛን ሉዓላዊነት በሚነካ መልኩ የሚመጡ ማንኛውንም አካላት፣ ማንኛውንም ሀገር አናስተናግድም ብለን ስንሄድ የተማመንነው የጨበጥነው ህዝባችንንና ህዝባችንን ነው። ስለዚህ ህዝባችን በህዳሴ ግድብ ላይ እንዳሳየው ሁሉ እኛው በእኛው በጀት፣ በእኛው መሐንዲስ፣ በእኛው ጉልበት፣ በእኛው እውቀት ሁሉን እንጨርሳለን እንዳለ ሁሉ ሀገራችን ኢትዮጵያ እንዳትፈርስም ጭምር ሁሉን ነገር ማድረግ የምንችል እኛ ኢትዮጵያውያኖች ነን በሚል ስሜትና ሞራል ስራዎቻችን መተግበር መጨረስ ያስፈልጋል እና ይህንን ሁኔታ ተገንዝቦ የሰላም ሚኒስቴር እና ተጠሪ ተቋማት በዚህ ደረጃ ዛሬ ያዘጋጃችሁት ትልቁ መድረክ የዚህ ማሳያ ነው።
የመከላከያ ሰራዊት ድጋፍ አሰባሳቢ ኮሚቴ ሰብሳቢ ብርጋዴር ጄኔራል አስረስ አያሌው አሸባሪውን የህወሓት ቡድን እንቅስቃሴ በመግታት ረገድ ኢትዮጵያውያን በአንድነት መንቀሳቀሳቸው ውጤታማ ስራ እንዲከናወን ማድረጉን ተናግረዋል።
መላ ህዝቡ ጫፍ እስከ ጫፍ ኢትዮጵያን ለማዳን፣ ሀገራችንን ለማስቀጠል ከፍተኛ እንቅስቃሴ እያደረገ ያለ፣ የሰላም ሚኒስቴርና ተጠሪ ተቋማትም ከዚህ ቀደም ያደረጉት ነገር እንዳለ ሆኖ አሁንም አሁን ባለው የኑሮ ውድነት ከገቢያቸው ቀንሰው፣ ከወር ገቢያቸው ቀንሰው የወር ደሞዛቸውንና የደም ልገሳ እያደረጉ ነው ያለ። ይሄ በጣም ለሰራዊታችን ከፍተኛ ድጋፍና ሞራል የሚሰጥ ነው።
በደም ልገሳው ላይ የተሳተፉ የሚኒስቴሩ ሰራተኞች ሰራዊቱ ከምንጊዜውም በላይ ድጋፍ የሚፈልግበት ጊዜ ነው፣ ድጋፋችንንም አጠናክረን እንቀጥላለን ብለዋል።
ሌሎችም ኢትዮጵያውያን ከዚህ ጊዜ የባሰ ጊዜ የለምና የቻልነውን ነገር ሁሉ ማድረግ ይጠበቅብናል።
የሰውን ሕይወት መተካት መታደግ የሚል መርሃ ግብር ስለሆነ እጅግ በጣም ደስ ብሎኛል። ስሰጥም ሁል ጊዜ ደስተኛ ሆኜ ነው።
እኛ ነው እያለቅን ያለነው እንጂ መቀሌ ላይ ታይቶ በማያውቅ ፎቅ ላይ ነው የሚገኙት እነሱ። እኛ ነው በረሃ ላይ ተጥለን እየሞትን የነበር ነው።
ወጣቱ እንዳይወጣ ደብረጽዮንና ጌታቸው ረዳ የሚያደርጉት ጥሩ እንዳልሆነ።
ደብረ ጽዮን እኮ 1000 ዓመት አይኖርም። የትግራይ ህዝብ እና የአፋር ህዝብ ነው 1000 ዓመት መኖር የሚችለው። ስለዚህ ለአንድ ሰው ባለስልጣን ብለህ፣ ለአንድ ሰው ብለህ የሞተ ሰው እናንታችሁ አላያችሁም። እዚህ ጋር ነው ነበርኩ። የሞተ ህፃን እንደኔ ቢማረክ ኑሮ ጥሩ ነበር።
የጌታቸው ረዳና የደብረጽዮን እዚህ የሉም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
እዛ ጦርነት ላይ ከፈለጋችሁ ሸሹ ከቻላችሁ ማለት ነው።
ይሄ ጦርነት እንዲቃወሙ ነው የምነግራቸው።
ወጣቱም እንዳይወጣ ለሞት እንዳይሆን።
የድሃ ነው ጠባቂ የሌለው ሰው የሞተ አለው የድሃ ነው።
በማይካድራ ጭፍጨፋ የፈጸመውን የሳምሪ ቡድን በማሰልጠንና በጽንፈኛው የቅማንት ኮሚቴ በመመራት በሶስተኛ ግንባር በመተማ በኩል ጥቃት የከፈተው አሸባሪው ቡድን ሙሉ በሙሉ መደምሰሱን ርዕሰ መስተዳድር አገኘሁ ተሻገር ገለጹ። በግንባሩ የዓለም አቀፍ ስደተኛ መታወቂያ የያዙ አባላት እንደተገኙም ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ራሄል ፍሬው።
በወቅታዊ ጉዳይ ከኢቲቪ ጋር ቆይታ ያደረጉት ርዕሰ መስተዳድር አገኘሁ ተሻገር ወራሪው ትህነግ ከማይካድራ ጭፍጨፋ መልስ በዓለም አቀፍ የእርዳታ ድርጅቶች የተጠለለውን ገዳይ የሳምሬ ቡድን በማሰልጠን በጽንፈኛው የቅማንት ኮሚቴ መሪነት በሱዳን አዋሳኝ ከተሞች በመተማና ሽንፋ ጥቃት መክፈቱን አውስተው አሸባሪው በጥቃቱ መደምሰሱን ገልጸዋል።
ሶስተኛ ሌላኛ ቀጠና የተከፈተብን በሱዳን በኩል ነው። በሱዳን በኩል በመተማ፣ በታያ እና በነፍስ ገበያ በሚባል ፊት ለፊት ባለው አካባቢ፣ በአጠቃላይ በሱዳን አቅጣጫ ከአሁን በፊት ማይካድራ ላይ ግድያና ጭፍጨፋ ፈጽሞ ወደ ሱዳን የስደተኛ ካምፕ፣ ዓለም አቀፍ የስደተኞች ካምፕ ገብቶ ይኖር የነበረ ኃይል ከማን ጋር ተባብሮ ስልጠና እንደወሰደ አናቅም። መታወቂያቸውን ለማየት ሞክረናል። ሁሉም የስደተኛ መታወቂያ አላቸው። ሁሉም ከትግራይ የመጡ ልጆች ናቸው። እንደዛ ናቸው። ስለዚህ ከስደተኛ ካምፕ ውትድርና ሰልጥኖ ኢትዮጵያን ለማፍረስ የሚንቀሳቀስ ኃይል እንዳለ ማወቅ ችለናል ማለት ነው። በትላንትናው ዕለት ሽንፋ የምትባል ከተማ አለች። ሽንፋ ማለት ከድንበር ከወሰኑ በቅርብ ርቀት ላይ የምትገኝ፣ 50-60 ኪሎ ሜትር ላይ የምትገኝ ከተማ ነች። መርቶ የመጣው የቅማንት ጽንፈኛ ኃይል ነው። የቅማንት የራስ አስተዳደር ጥያቄ በሚል አንስቶ ነገር ግን በ TPLF በትህነግ ተጠልፎ የትህነግ ቀጥተኛ ተላላኪ የሆነ ኃይል አለ። ስልጠና ይሰጠዋል። የገንዘብ፣ የቁሳቁስ፣ የመሳሪያ ድጋፍ ይደረግለታል። አሁንም ሱዳን ውስጥ ገብቶ ይህን ሳምሬ የተባለውን የሰለጠነ የ TPLF የትህነግ ኃይል መርቶ ወደዚህ ያመጣው እሱ ነው። ያው በሙሉ ትላንትና የገባው ኃይል በሙሉ ተደምስሷል። የቅማንት ጽንፈኛ ቡድን የህዝቦችን ፍትሐዊ የዲሞክራሲ ጥያቄ ይዞ ነገር ግን ከሽብር ቡድኑ ጋር አብሮ እየተንቀሳቀሰ መኖሩን በዚህ አጋጣሚ የኢትዮጵያ ህዝቦችና መላው የአማራ ህዝብ እንዲያውቀውና ከጠላት ጋር ተሰልፎ እየወጋን እንደሆነ የቅማንት ኮሚቴ፣ የቅማንት ጽንፈኛ ኃይል ህዝባችን እንዲያውቅ በዚህ አጋጣሚ ለማሳሰብ ነው።
ጥቃቱ አሸባሪው ኃይል በየግንባሮቹ በሰራዊቱ እየደረሰበት ባለው ሽንፈት የመረጠው የመጨረሻ ሙከራ ስለመሆኑ ገልጸዋል።
ባለፈው ሳምንት ደቡብ ጎንደር እስከ ደብረ ታቦር ጫፍ ጋሳይ ድረስ ደርሶ ነበር ይሄ ጠላት ኃይል። ይህ ኃይል አይቀጡ ቅጣት ተቀጥቶ ከጋሳይ፣ ከግምር ድንጋይ፣ ከነፋስ መውጫ ወጥቷል። ከዛም ወደ ደብረ ዘቢጥ ወርዶ ለመከላከል ሞክሯል። እዛም ደብረ ዘቢጥም ላይ በደንብ ተመትቶ አይቀጡ ቅጣት ተቀጥቶ ቦታው ላይ ለቋል። ዛሬ ላይ አሁን ወደ ኮኪት አግሪት አካባቢ ነው እንቅስቃሴ እያደረገ ያለው ኃይላችን በማጥቃት ላይ ነው የሚገኘው። ሁለተኛውና ሌላኛው ግንባር የሰሜን ግንባር የምንለው ነው። የአጅሬ በተለይ ይሄ ደባርቅ አካባቢ ያለው ነው። ሾልኮ ከደባርቅ በስተጀርባ ለመግባት ሙከራ አድርጎ ነበር። ዋናውን አስፋልት ለመቁረጥ ነው ፍላጎቱ። ይህ ኃይል ክፉኛ ነው የተመታው በሚሊሻችን፣ በመላ ህዝቡ፣ በመከላከያችን፣ በልዩ ኃይላችን እና ትላንትና በርካታ የጠላት ኃይል ተደምስሷል። በጣም በርካታ የጠላት ኃይል ነው የተደመሰሰው። ዛሬ ለቀማ እያካሄደ ነው ያለው የወገን ኃይል። አሁንም ተጨማሪ ኃይል ለማምጣት ሙከራ እያደረገ ነው። ይህ ኃይል ተገቢውን ቅጣት ለመስጠት መላ ህዝቡ ነው የተነሳው። የጅሬ፣ የጃኖራ፣ የቆላ ወገራ ጠቅላላ ይሄ በሙሉ ህዝቡ በሙሉ ተነስቷል። እዛ አካባቢ ላይ መከላከያ ኃይላችን እየወሰደ ያለው እርምጃ በጣም የሚያስደስት ነው። እውነቴን ነው። ትላንትና በጣም በጣም በኃይላችን ከፍተኛ ኩራት ነው የተሰማኝ።
የካዲው የእጅ አዙር ወረራ መላው ኢትዮጵያውያንን ያስቆጣና ትህነግ በአገዛዝ ዘመኑ ከፈጠረለት የልዩነት አጥር ወጥቶ እንደ አባቶቹ ለጥቃቱ በአንድ እንዲቆም ያስቻለ ስለመሆኑ ነው ርዕሰ መስተዳድሩ ከኢቲቪ ጋር በነበራቸው ቆይታ የገለጹት።
TPLF በዋናነት ስራው ህዝብ መነጣጠል ነው፣ ህዝብ መለያየት ነው። ኦሮሞን ከአማራ፣ አማራን ከጉራጌ፣ ጉራጌውን ከደቡብ፣ ደቡቡን በደቡብ ውስጥ ነው። በጣም በከፍተኛ ደረጃ ህዝቡ እንዲለያይ የሰራ ድርጅት ነው። እንዲለያይ የራሱን mercenaries ወይም ደግሞ ተላላኪዎች በማስቀመጥ ጭምር ማለት ነው። ይህ ብቻ አይደለም፣ አማራን እንደ ህዝብ ከፋፍሎታል። አማራን በዞን ይከፋፍለዋል። በጎጃምና በጎንደር መካከል ልዩነት እንዲፈጠር፣ በጎንደርና በወሎ መካከል ችግር እንዲፈጠር፣ በሸዋና በወሎ መካከል ችግር እንዲፈጠር፣ within በክልል ውስጥ ባሉ ብሔረሰቦች መካከል ችግር እንዲፈጠር፣ እንድንለያይ ያልተሰራ ስራ የለም። በነገራችን ላይ የዚህ ሀሳብ አቀንቃኞች አሁንም አሉ። ቀስ እያልን እንትን እናደርግ። ነገር ግን ይሄ ጦርነት ከተከፈተ በኋላ ላይክስ አይበድል ይላል አባቶች። ግን ደግሞ የኢትዮጵያን ብሔር ብሔረሰቦችና ህዝቦች አንድ አድርጓል። አንድ ነው የሆነው። ኦሮሞና አማራ አንድ ሆኖ ነው በአንድ ምሽግ መስዋዕትነት እየከፈለ ያለው፣ በአንድ ጉድጓድ እየተቀበረ ያለው ኦሮሞ፣ አማራና ሶማሌ በአንድ ምሽግ በአንድ ጉድጓድ ነው እየተቀበርን ያለ ነው። በአሁኑ ሰዓት አብረን ነው ይህንን ከፋፋይ ኃይል እየታገል ነው ያለ ነው። ስለዚህ አንድነታችን በጣም አጠናክሮታል ማለት ነው። በአማራ ክልል ተጨባጭ ሁኔታ ደግሞ more አንድነታችን አጠናክሮታል። የአማራ ህዝብ እንደ ህዝብ አንድ ሆኖ ነው የተነሳው። አሁን ስለ ጎጃሜ ጎንደሬ ወይም ስለ ወሎዬ ወይም ስለ ሸዋ የሚያወራ የአማራ ወጣት የለም። ቢያወራም የሚሰማው የለም። ስለዚህ የአማራን ህዝብ አንድነት more አጠናክሯል ማለት ነው። ስለዚህ የኢትዮጵያን ህዝቦች፣ የኢትዮጵያን ብሔር ብሔረሰቦችና ህዝቦች አንድነት አጠናክሮታል ማለት። ስለዚህ ወያኔ ሲገባ፣ TPLF ሲገባ ከፋፈልን። አሁን ደግሞ በለውጡ አባረን ስንሰደው እና ይሄ ጦርነት ሲከፈት more አንድነታችን ተጠናከረ። ለዛ ነው ላይክስ አይበድል እያልኩት ያለው።
አሁን ያለው አሰላለፍ ውጤት እያስገኘ ነው ያሉት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ለበለጠ ድልና ውጤት ወጣቱ የአገር መከላከያ ሰራዊትን እንዲቀላቀል ጥሪ አቅርበዋል።
ሰራዊታችን የኢትዮጵያ ብሔር ብሔረሰቦችና የኢትዮጵያ ሉዓላዊነት የመጨረሻው ምሽግ ነው ብለናል። ይህን በንግግር ብቻ አይደለም እንትን የምናደርገው። የአማራ ወጣቶች፣ የመላ ኢትዮጵያ ወጣቶች የሀገር መከላከያ ሰራዊትን መቀላቀል መቻል አለባቸው። በአሁኑ ሰዓት መከላከያ ኃይላችንን በተማረ ሰው ለማጠናከር መንግስት እየሰራ ነው ያለው። መከላከያን መቀላቀል ማለት ኢትዮጵያን የመታደግ ዋነኛ አጀንዳ ነው ማለት ነው። ኢትዮጵያን የሚወድ፣ ሀገሩን የሚወድ ሰው መከላከያን ተቀላቅሎ የመከላከያን ተልዕኮ በስኬታማነት በውጤታማነት መወጣት አለበት ማለት ነው። መከላከያ ስትሆን ሄሊኮፕተር አብራሪ ትሆናለህ። መከላከያ ስትሆን መድፍ ተኳሽ ትሆናለህ። መከላከያ ስትሆን አውሮፕላን አብራሪ ትሆናለህ። መከላከያ ስትሆን የተለያዩ ከባድ መሳሪያዎችን ታበራለህ። መከላከያ ስትሆን ቴክኖሎጂ ተጠቃሚ ትሆናለች። መከላከያ ስትሆን መሪ ትሆናለህ፣ ጀነራል ትሆናለህ። ስለዚህ የሀገር መከላከያ ሰራዊትን መቀላቀል መታደል ነው። ስለዚህ በእድሜው ውስጥ ያሉ በአሁኑ ሰዓት ወጣቶች የተማሩ የሀገር መከላከያ ሰራዊትን እንዲቀላቀሉ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ። ይሄ ለመላው ኢትዮጵያ ወጣቶች ነው። በተለይ ደግሞ የአማራ ወጣቶች የሀገር መከላከያ ሰራዊትን በመቀላቀል የክልላችንን ሕዝብ፣ የአማራን ሕዝብ ተሳትፎ በመከላከያ ውስጥ በማጠናከር በኩል ከፍተኛ ኃላፊነት ስለሚጠበቅባቸው አሁን የመከላከያ ሰራዊት ምልመላ እያካሄድን ያለ ነው። በየአካባቢው በቀሪ ቀናት ውስጥ፣ በጥቂት ቀናት ውስጥ ምዝገባው ይጠናቀቃል። ስለዚህ በቀሪ ቀናት ውስጥ የመከላከያ ሰራዊትን ለመቀላቀል በሚደረገው ምዝገባ ላይ ሰፊ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
አሸባሪውን የህወሓት ቡድን ለመደምሰስ በጦር ግንባር ለሚገኘው መከላከያ ሰራዊት አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን የኮመርሻል ኖሚኒስ ማህበር ኃላፊዎችና ሰራተኞች ገለጹ። ለመከላከያ ሰራዊቱም የአንድ ወር ደሞዛቸውን ድጋፍ አድርገዋል። ይድነቃቸው ሰማው ያዘጋጀውን ዘገባ ጥላሁን ካሳ ያቀርበዋል።
የኮመርሻል ኖሚኒስ የግል ማህበር ሰራተኞች የአንድ ወር ደሞዛቸውን ለመከላከያ ሰራዊቱ ድጋፍ ለማድረግ ወስነዋል። የደም ልገሳ ማድረግም ከሰራተኞቹ አበርክቶ ተካቷል። የአሸባሪው የህወሓት ቡድን ሀገር የማፍረስ ተልዕኮ በአፋጣኝ ሊመክን እንደሚገባ የማህበሩ ፕሬዚዳንት ኮማንደር ጥላሁን ጸጋዬ ተናግረዋል። የማህበሩ ሰራተኞችም ድጋፍ ከማድረግ ጎን ለጎን በፈቃደኝነት በመዝመት ከመከላከያ ሰራዊቱ ጋር መቀላቀላቸውንም ተብራርተዋል።
ሶስተኛ ወገን ቀጥረን ከምናሰራቸው በሀገሪቱ ውስጥ ካሉ በተለይ የሰሜኑ ክፍል አካባቢ ላይ ያሉ 107 ሰራተኞቻችን ወደ ግንባር ተቀላቅለዋል። በሀገራችን ፓርላማ በሽብርተኝነት የተፈረጁት የኦነግ ሸኔና የህወሓት አሸባሪ ህወሓት የከፈተብንን ጦርነት ለማስከበር እየታገሉ ላሉ የመከላከያና የክልል የፖሊስ ልዩ ኃይሎች ድጋፍ የሚሆን መላው የኮመርሻል ኖሚኒስ አመራሮችና ሰራተኞች የአንድ ወር ደሞዛችንን ከ4.2 ሚሊዮን ብር በላይ ድጋፍ እናደርጋለን።
አሸባሪውን የህወሓት ቡድን በመደምሰስ ጦርነቱ በድል እስኪጠናቀቅ የሚጠበቅባቸውን ድጋፍ አጠናክረው እንደሚቀጥሉም የማህበሩ ሰራተኞች ተናግረዋል።
በማንኛውም ቦታ ተሰልፈን ማለት ነው ሰራዊቱን በማብቃትና በማዘጋጀት በእውቀት፣ በቴክኖሎጂ፣ በተለያዩ የወታደራዊ እውቀቶች ማለት ነው በማብቃት ሰራዊቱን ለማዘጋጀት ዝግጁ ነን።
ከአጽናፍ እስከ አጽናፍ በቅርብ ጊዜ ውስጥ ላይመለስ ታሪክ ሆኖ እንዲቀር የሚቀርበት ጊዜ ሩቅ አይሆንም።
በተመሳሳይ የቀድሞው የቀዳማዊ ኃይለ ሥላሴ የሐረር የጦር አካዳሚ አልሙና ማህበር አባላትም ለመከላከያ ሰራዊቱ ከ360 ሺህ ብር በላይ ድጋፍ አድርገዋል።
የውስጥ አሸባሪ ኃይሎችና የውጭ ደጋፊዎቻቸው ሀገራችንን ለመበታተን የከፈቱብንን ዘርፈ ብዙ ጦርነትና ጥቃት ለማክሸፍ፣ የሀገርን አንድነትና ሰላም ለማስጠበቅና የሕግ የበላይነትን ለማስከበር መንግስት የሚያደርጋቸውን እንቅስቃሴዎች ሁሉ ከልብ የምንደግፍ ሆኖ፣ በተለይም ለሀገር መከላከያ ሰራዊትና በግንባር ለተሰለፉ ተዋጊ ኃይሎች አጋር በመሆን አቅማችን፣ ሙያችንና እውቀታችን የፈቀደውን ሁሉ ለመፈጸም ዝግጁ መሆናችንን እንገልጻለን።
ህብረተሰቡ እያደረገ ያለው ድጋፍ ለመከላከያ ሰራዊቱ ትልቅ አቅም እየፈጠረ መሆኑን የመከላከያ ድጋፍ አሰባሳቢ ኮሚቴ ገልጿል።
የ commercial nominees እና የሀረር የጦር አካዳሚ ምሩቃን የህልውና ዘመቻውና ኢትዮጵያን የማዳን ዘመቻው ስኬታማ እንዲሆን በገንዘብ፣ በደም ልገሳ፣ ወደ ግንባር ሄዶም ከሰራዊታችን ጋር ተቀላቅሎ በመፋለም፣ እንዲሁም በተለይም የሀረር ጦር አካዳሚ በሙያችሁ እያደረጋችሁት ያሉ አስተዋጽኦ የሚደነቅና ታሪክ የማይረሳው ነው። ላደረጋችሁት አስተዋጽኦ በኢፌዴሪ መከላከያ ሚኒስቴርና በመከላከያ በጀግና የመከላከያ ሰራዊታችን ስም ከፍ ያለ ምስጋና አቀርባለሁ።
በስነ ስርዓቱ ላይ የማህበራቱ አባላትና ሰራተኞች ተገኝተዋል።
የአርሲ ዩኒቨርሲቲ ማህበረሰብ አባላት ለመከላከያ ሰራዊት ድጋፍ የሚውል ከ30 ሚሊዮን ብር በላይ አበረከቱም። የዩኒቨርሲቲው ማህበረሰብ አባላት ከአንድ ወር እስከ 2 ወር የሚደርስ ሙሉ ደሞዛቸውን ድጋፍ አድርገዋል። የዩኒቨርሲቲው የዓለም አቀፍና ሕዝብ ግንኙነት ዳይሬክተር ዶክተር እንዳሉ ፉፋ ወደ ግንባር ለሚዘምቱ ስድስት የዩኒቨርሲቲው ሰራተኞች ሽኝት እንደተደረገላቸው ተናግረዋል።
ወደ 31 ሚሊዮን የሚሆን በጥሬ ገንዘብ እና በ in-kind ለማበርከት ተስማምተዋል። ይህም ደግሞ ያው ከሰራተኛው ደሞዝ የአንዳንድ ወር፣ በተለያዩ የኃላፊነት እርከን ላይ ያሉ ሰራተኞች ደግሞ የሁለት ሁለት ወር ደሞዛቸውን ለህልውናው ጉዳይ ለመስጠት ተስማምተዋል ማለት ነው። በተጨማሪም ደግሞ ከዚህ ቀደምም ያው በተለያየ ቦታ በ defense force ውስጥ ሲሰሩ የነበሩና በተለያዩ ጉዳዮች ምክንያት ከዛ ተመላሽ የሆኑ ሰዎች በቀጥታ ወደ ግንባር ለመሄድ ወስነዋል። ይህንንም ያው በተሰባሰብንበት ሁኔታ ህዝቡ ፊት ቃል ገብተዋል ማለት ነው እና ዩኒቨርሲቲውም ደግሞ እነሱ በሚቆዩበት ሁኔታ፣ ለሀገራቸው በሚቆሙበት ሁኔታ ውስጥ ቤተሰባቸውን ለመደገፍ ቃል ገብተዋል።
የዩኒቨርሲቲው ማህበረሰብ የጀመረውን ደም የመለገስ ተግባሩን በማጠናከር በቀጣይም ማንኛውንም አይነት ድጋፍ ለማድረግ ዝግጁ መሆኑም ተገልጿል።
እኛ መንግስት በሚጠይቀው በማንኛውም መንገድ እገዛ ለማድረግ ዝግጁ ነን። ደምም ለመለገስ በሚጠይቅበት ጊዜ ለመለገስም ዝግጁ ነን። አሁንም እያደረግን ነው ያለ ነው። ዩኒቨርሲቲው ጎን ለጎን የገንዘብና የማቴሪያል እገዛ ከማድረግ በተጨማሪ በግንባር ሄዶ ተገቢውን መስዋዕትነት በመክፈል መምህራኖቹም የጤና ባለሙያዎቹም ገንዘብ ከመስጠት ባሻገር በሙያው በአካል በመገኘት ተገቢውን ሙያዊ ድጋፍ ለማድረግ መስዋዕትነት ለመክፈል ዝግጁ ነን።
ወደ ቢዝነስ ዘገባዎች ነው የምንሻገረው።